የአብርሽንና የሩታን ነገር ለመጨረስ አሁንም በጣም ብዙ ነገሮችን እያደረግኩ እገኛለሁ። እነ ዳኔ ጋር ያለችዋን የቤት ሰራተኛ አግኝቻት ነበረ። Like ስልክ ለማውራት ሞክሬያለሁ። የአብርሽ ካሜራማን ነበር ስልክሽን የሰጠኝ። የአብርሽ ካሜራማን።
ለምን ሰጠህ? እኔ ስለነሱ ታጠይቀኝ በእናትህ። አሁን ደግሞ እንደዚህ አለች አስብላ ታስባርረኝ ነው እንዴ?
ማለት አሁን ወደ ካናዳ ልትሄድ ነው ምናምን ልሄድ ነው ምናምን እያለች ነበር። የሆነ ሰዓት ላይ ቪዲዮውን እያየው ነበርና
እየተመላለሰች ነበረ፣ እየሄደች ነበረ። ምንድን ነው የሚባለው? ይሄ ደብተር፣ የቡክ ደብተር የሚመስለው የባንክ ቤቱ።
Okay፣ ፓስፖርት።
እሱ ሌላ ትመላለሳለች። እንዴት አለችው? ልጅቷ እኮ በሷ ፈቃድ አይደለም ያለችው። አሁንም ያዙት እነሱ፣ የምትበላው የምትጠጣውንም ያዙት እነሱ ሆኑ።
ዳኒና እንትን ሜሪ።
አዎ።
የበፊት የአብርሽና የሩታን ካሜራማን የነበረውንና አሁን ላይ ደግሞ ከሁለታቸው ተገንጥሎ ለአብርሽ ብቻ እየሰራ ያለውን ካሜራማኑንም አግኝቼ ነበረ። ግን እኔ ቢታረቁ ባይ ነኝ። ማለት እናንተም አሁን ምን እየሰራችሁ ነው? ነገሩን like
ላይ አሁን ላይ አብርሽ like ፍቅር ጋር ምናምን ያለውን case ቢሆን ከልቡ የሚወዳት ሩታ ነው እና በለው ሜሪም ሆነ ዳኒ like ፈጣሪ ይፍረድባቸው ነው የሚባለው። የሚያደርጉትን ሁሉም እያየ ነው፣ ህዝብም እያየ
ነው። ግን ሩታ ደግሞ በእነ ዳኒና በሜሪ ተነሳሽነት የሆነ ሌላ ውሳኔ ውስጥ የወሰነች ይመስለኛል።
በጣም አዛ case ውስጥ እየገባ ነው። አሁን እንደምታያት ሩታም ወደ ካናዳ ልበር ነው ምናምን እያለች ነው።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? እኔ አለሁ፣ እናንተስ እንዴት ናችሁ? ሁላችሁም ሰላም ሰላም ብያለሁ። የአብርሽና የሩታን ነገር ለመፍታት አሁንም ብዙ ነገር እያደረኩ እገኛለሁ። ዛሬ ደግሞ ከአብርሽ ካሜራማን ጋር በፊት ስልኩን የሆነ ጊዜ ልኮልኝ ነበር። እንዴት ነው ቪዲዮ የሚቀረጸው፣ ዩቲዩብ ልጀምር እፈልጋለሁ ምናምን ብዬው እስኪ ካሜራማኔን አናግረውና እሱ ይነግርሃል ብሎኝ ነበር። ያኔ ሩታንና አብርሽን እሱ ነበር የሚቀርጻቸው። አሁን ግን ስደውልለት ምን አለኝ? አሁን አብርሽን ብቻ ነው እየቀረጽኩት ያለሁት፣ ሩታን የነዳኔ ካሜራማን ነው የሚቀርጻት እና እኔ ያለውን ነገር እነግርሃለሁ ምናምን ብሎ ብቻ ነግሮኛል። እሱን ከዚህ በኋላ ደውለንም አብረን የምንሰማው ነገር አለ እና like አብርሽ ያኔ ነው የምናወራ የነበረው፣ ከ3 ቀን በፊት ምናምን ነበር የምናወራ የነበረው። አሁን text አይመልስም፣ ስልክ አያነሳም። ስልክ ቀይሮ ይሁን አላቅም፣ ምን እንደሆነ ምንም እንደሆነ አላቅም። አሁን ዛሬ ግን እስኪ ያኔ ላከልኝ ካሜራማኑን ደውዬ ምንድን ነው የተፈጠረ ያለው ነገር፣ ነገሩ እንዴት ነው? እኛ ባለንበት ጊዜ እኔ ካሜራ ማን በሆንኩበት ጊዜ ነገሮችን ለመፍታት እንደዚህ ዘግይተን አናቅም። ለምንድን ነው እናንተ ያቃታችሁ? ካሜራማን ማለት እኮ like ወንድም፣ brother፣ sister ሁሉን ነገር የምትፈቱት ነገር መሆን አለባችሁ። ካሜራ መሆን ብቻ ካሜራ መያዝ ብቻ አይደለም፣ ነገሮች ሲፈጠሩ እነዛን ነገሮች መፍታት አለባችሁ ብዬ ጠይቄው ነበርና ብቻ ከእናንተ ጋር እሱን ነገር ደግሞ ዛሬ ከእናንተ ጋር ሰማዋለሁ። አሁኑ ነው እዚህ ላይ ደውልለትና ምን እንደሚል እነግራችኋለሁ። እኔ በጣም የምር እኔ ከምላችሁ በላይ እኔ ጓደኛችሁ እንደዚህ አይነት ችግር ሲገባ ከሁለት ከሚዋደዱ ሰዎች መካከል በጣም ያስጠላል። ማለት አስቡት፣ የምትወዱት ጓደኛ ነው። ከዛ ደግሞ ከብዙ አመት በኋላ ተለያይታችሁ ስትገናኙ ምናምን ነገር በስልክ ነው የተገናኘ ነው። እኔ ሌላ ቦታ ነው ያለሁት። እኔ የራሴን ህይወት ጀምሬያለሁ። ግን ህይወት ላይ ደግሞ የሆነ ነገር አጋጥሞት እኔ negative የሆነ ነገር አጋጥሞኝ እሱ ደግሞ እንደዚህ አይነት ስር ሲገባ like የሱን ፈታ የኔንም ለመፍታት ነው ያሰብኩት። አሁን ደግሞ እስኪ ካሜራማኑን ልደውልለትና ምን እንደሚል አላቅም። ብቻ እስኪ አብረን እናያለን። ስልኩ እየጠራ ነው ያለው። የሚገርማችሁ ስሙን ራሱ ማን እንደሆነ አላውቀውም። እስኪ hello፣ ሰላም ነው? እንዴት አለ? ድምፅሽ ትንሽ ይርቃል በል። ትንሽ ራቀ መሰለኝ። አሁን አሪፍ ነው፣ አሪፍ ነው።
ጉንፋን ነገር ይዞ
Okay፣ ጉንፋን ነገር። ትናንት ደውዬልህ ነበረ፣ እንዳጋጣሚ ስምህንም አልነገርከኝም። የሆነ ጊዜ አብርሽ ስልክን ሰጥቶኝ ነበርና የኔ ካሜራማን ነው like እሱ ብታወራው ስለ ዩቲዩብም ስለ ዕቃ አቀራረጽ ምናምን ይነግርሃል ብሎኝ ነበርና አሁን ደግሞ ችግር ሲፈጠር አንተም ማዋራት ስላለብኝ ነው ያዋራው።
Okay፣ ሐዋሳ ያለው ልጅ ነህ?
Yeah.
Okay፣ ያው ነግሮኝ ነበር እኮ ሆፕ ምናምን የምትባል።
Yeah፣ ሆፕ የምባል ልጅ የሆነ ጊዜ ያው ሰጥቶህ አውርተን ነበር በትንሹ።
Okay፣ አይ ነግሮኝ ነበር እንደው አንተን አላውቅም።
Yeah እኮ በእናትሽ አሁን እኮ የሆነ ችግር ሲፈጠር በቃ እሱም ደግሞ ትናንትም ከትናንት በስቲያም ቲክቶክ ላይም ሆነ ስደውልለት ስልኩ አያነሳም፣ ምን እንደሆነ አላውቅም። የተፈጠረ ነገር ምን እንደሆነ አላውቅም። ብቻ ግን ነገሮቹን ለመፍታትም ምን ማድረግ አለብን? አሁን እኔ በካሜራማን በሆንኩበት ጊዜ፣ ያኔ አብረን በምንሰራበት ጊዜ ነገሮቹን እንደዚህ ተሎ ለመፍታት እንሞክር ነበር። አሁን ላይ ያቃታችሁ ነገር ምንድን ነው ማለት?
ውስብስብ እኮ ነው። አሁን ላይ እንደማንኛውም አይነት ችግር ውስጥ አይደለም ከሆነ like በጣም አዛ case ውስጥ እየገባን ነው። አሁን እንደምታያት ሩታም ወደ ካናዳ ልበር ነው ምናምን እያለች ነው። ምናልባት በእሷም ወገን ሌላ ሰው ሶስተኛ ወገን መጥቶ ይሁን አልታወቅም። እርምሽምሽ ብሎ ብትንትን ይላሉ።
Okay፣ አሁን እኮ እኔ የምለው አሁን የሩታንም አንተ ነው የምትቀርጸው ወይንስ ከሩታ ጋር ፈትሃል?
ሩታን ጋር ብዙ ጊዜ ጋር ነው የምቀርጻት፣ ግን አልፎ አልፎ ቀርጻታል ያለችበት።
አሁን ከተፋቱ በኋላ ከእሷ ጋር ፈትሃል ማለት ነው።
አዎ፣ ያው ምን ታደርጋለህ? Like አሁን አብርሽ ለራሱ በጣም ብዙ አይነት case ውስጥ እየገባ ነው
Okay።
እና like በዚህ ሰዓት ደግሞ እሷንም ጠልቻ ሳይሆን ቢያንስ ጓደኛዬ ጋር መሆን አለብኝ ማለት ነው እንጂ ያው ስራም እስከሆነ ድረስ ምንም ማድረግ አልችልም።
አይ እሱማ በትክክል። እና ምንድን ነው እስኪ አሁን ማለት አሁን እሱ ምን እያሰበ ያለ እንደሚወዳትም like ከፍቅር ጋር የጀመርኩት ነገር ማለት እሱን ፍቅሩን ለማጠንከር እንጂ ሌላም ነገር አስቤ አይደለም እያለ ነው። ግን ሩታ ደግሞ በእነ ዳኒና በሜሪ ተነሳሽነት የሆነ ሌላ ውሳኔ ውስጥ የወሰነች ይመስለኛል። መጀመሪያም እሷን እነሱ መስማታቸው በጣም ከባድ መስሎኝ ማለት የሆነ ያሴሩ ሴራ ነበረ ሜሪና ዳኒ። አሁን እሱ ነገር ተሳክቶላቸው like ሁለተኛ ደግሞ እነሱን ለማለያየት አድርገው ነበር፣ እሱ ተሳክቶላቸዋል። አሁን ደግሞ ምን እንደሆነ አላውቅም። እሷ ደግሞ ወደ ካናዳ ልሄድ ነው እያለች ነው። ይሄ ነገር አሁን እሱ ላይ የምር እንትን እያለ
እንደምታዩ ከሆነ እሷም ሁለቱም በለው ሜሪም ሆነ ዳኒ like ፈጣሪ ይፍረድባቸው ነው የሚባለው። የሚያደርጉትን ሁሉም እያየ ነው፣ ህዝብም እያየ ነው። ምንም ማድረግ አይቻልም። እነሱም የራሳቸውን ሰው እያመጡ ፖሊስ ነው እያሉ ሌላ ጣጣ ውስጥ እያመጡ ነው የሚገኙትና ምንም እንግዲህ አንድ ጊዜ እንግዲህ ተልከዋልና እነዚህ ፈጣሪ እስካላረጋጋቸው ድረስ ምንም ማድረግ አይቻልም።
ግን እንዴት ነው አሁን ቤተሰብ mother ብሰማ፣ father ትናንት አሁን በጣም ደውሎልኝ በጣም ጓ እያለ ነበር። Mother ብሰማ አሁን ችግሩ ማለት አሁን እኔ አብርሽ በጣም እንትን እያለኝ ያለው እሱ ነው። ከ father ኡ ሰምቷል። ማዘሩ ብሰማ ደግሞ ሌላ ውስጥ ነው የምገባው። ማለት ማዘሮችን ታውቃለህ። እኔም እሷን ደውዬ ለማውራት አልሞከርኩም፣ ምክንያቱም ከሰማች ነገር ሌላ ነገር ነው የሚፈጠረውና ይሄን ነገር አስቦበታል። ግን እኔ ቢታረቁ ባይ ነኝ። ማለት እናንተም አሁን ምን እየሰራችሁ ነው? ነገሩን like
አሁን ላይ አብርሽ like ፍቅር ጋር ምናምን ያለውንም case ቢሆን ከልቡ የሚወዳት ሩታን ነው እና ሩታን ለማግኘት ወይም ደግሞ ልቧን ለመመለስ ማስቀናት እስካለበት ድረስ ያስቀናት ነው። ምክንያቱም አፈቅርሃለሁ ብላ እስክትመጣ ነው። ያው ሴት ልጅ ደግሞ ጊዜ ነው የምትፈልገው ነው። እሷን ለማስቀናት እየሞከርን ያለ ነው እና like እሷን ወደ እኛ ለመመለስ ነው አሰብን ያለ ነው እና ሩታም እንደምታያት እንደሆነ ቆርጣ እስከመሄድ ምናምን ድረስ ደረሳ መለስ ብላ እንድታስብና ደንገጥ እንድትል ስትል ነው እንደዚህ የምንሞክረው እና እስኪ I hope በቅርቡ ይታረቃሉ ብዬ አስባለሁ። አሁን ያሉበት ነገር ወደ መነፋፈቅ ደረጃ እየደረሰም ስለሆነ።
አይ ነገሩን ግን እናንተ ምን ያሁን እኔ ያኔ በምሰራበት ጊዜ አብሬ like ነገሮች አይ ትኩስ እንደሆኑ የፈጠነ ነበር የምንፈታቸው። አሁን ግን በጣም እንትን ሲሉ like አንተም እንደ ወንድሙ ምናምን ነገር ካሜራ ማንስቶን እንደ ወንድምም እንደ sister ም ገብተህ አብረህ ያለውን ችግር ብታየው ጥሩ ይመስለኛል። እኔ የምለው የሩታ ስልክም እኮ አልሰራልኝ አለና ስልክም አቁማለች ምናምን፣ ብቻ ያለውን ነገር እሷ ጋር ማወቅ እፈልጋለሁና የምታውቀው ስልክ ይኖራል ድንገት?
አይ ሰው እንኳን ይቅር ሰው ሳይሆን ምግብና ጽዳት የሚሰሩ ልጆች ነበሩ።
Okay። አሁን ከነዳኒ ጋር ነው ያለችው አሁንማ?
አዎ፣ እዛ ሁልጊዜ ይሄዳሉ።
Okay፣ አሁን የእሷን ስልክ በእናትህ ትልክልኛለህ?
አይ ይቻላል። በቃ ወይ እሷን ልላክልህና እስኪ ሩታ የምታገኝበት አጋጣሚ ካለ እስኪ ሞክር ወንድሜ።
እስኪ የሰራተኛዋን ላክልኝና ያለውን ነገር እስኪ ደግሞ የእሷን ላውራትና ግን አንተ ግን በተቻለ መጠን አብርሽን ከጎንህ ሁን፣ like ሌላ ነገር እንዳያደርግ ለመምከር ሞክሩ። ከቻላችሁ ደግሞ mother ማሰማበትን ጉዳይ ፍጠሩ። ይህ ነገር mother ከሰሙ፣ እናቶች ከሰሙ ትንሽ ይከብዳልና ነገሮችን ለማስተካከል ሞክሩ። Text አድርግልኝና እስኪ ደግሞ ለእሷ ልደውልላት። እጠብቃለሁ። እሺ። እሺ።
መልካም።
እንግዲህ ቤተሰቦች ከካሜራማኑ ጋር የነበረን ቆይታ ማለት like እንደ ወንድምም እንደ sister ም ሁሉንም ነገር አይቶ እንዲመክረውና እንዲያስታርቅ ነገር ነበር ያሰብኩት። እሱንም እያደረግን ነው። ቀስ በቀስ መታረቃቸው አይቀርም እያለኝ ነው። Okay ልኮልኛል የሰራተኛዋን ስልክ፣ የእነ አብርሽ ሳይሆን የእነንተን ሰራተኛ የነ ዳኒና የሜሪ የእሷን ስልክ ደግሞ እስኪ ልደውልና በተቻለኝ መጠን like ምንድን ነው እየተፈጸመ ያለው፣ ምንድን ነው እየተደረገ ያለው የሚለውን እናያለን። ምክንያቱም እኔ ሁለታቸው እንዲታረቁ እንደ ጓደኝነት እንዲታረቁ ነው የምፈልገውና ታርቀውም ጥሩ ደረጃ ላይ እንዲደርሱ እኛንም entertain እንዲያደርጉ። Hello።
Hello፣
ሰላም ነው?
ሰላም ነው።
እንዴት አለሽ?
ደህና ነኝ። ማነህ?
የአብርሽ ካሜራማን ነበር ስልክሽን የሰጠኝ።
የማ?
የአብርሽ ካሜራማን።
ለምን ሰጠህ?
አይ እኔ ፈልጌው ነው። የአብርሽ ጓደኛ ነኝ። አታስታውሸኝም እንጂ።
እሺ ፈልገኸኝ ነው ታዲያ? ምን ነው?
አዎ ፈለኩ።
ስራ ላይ ስለሆንኩኝ ነው። ደግሞ እንዳታስቆጣኝ።
አይ ችግር የለውም። አንድ ደቂቃ እስኪ በእነ ሩታ ጉዳይ የሆነ ነገር ልልሽ። ጓደኛው ነው፣ የቅርብ ጓደኛው የሩታና የአብርሽ አብሮ አደጓቸውና የድሮ
እኔ ስለነሱ ታጣ ጠይቀኝ በእናትህ። አሁን ደግሞ እንደዚህ አለች አስብላ ታስባርረኝ ነው እንዴ? ማነህ አንተ?
አይ ይሄ ይኸውልሽ በአንቺና እኔ የሚቀር ነገር ነው። ሚስጥር የሚሆን ነገር ነው። ሚስጥር የሚሆን ነገር ነው። እሺ አታሰቢ ስለዚህ ጉዳይ።
እኔ እንዴት ሆኜ እንደምኖር እንጀራ ጉዳይ ሆኖብኝ ነው እባክህ።
እኮ አውቃለሁ፣ እሱን አውቃለሁ እኮ የሜሪን ጉዳይ አውቃለሁ እኮ። ሜሪ ያው ከባድ ሰው ነች ማለት እና አብርሽንም ለማለያየት ሞክራለች። ዳኒንም እንግዲህ ብቻ እነሱን ታያቸውና
አሁን ነው ከመጣችም ደግሞ ስልክ አሁን ነው የተቀበልኳት። ደግሞ ስልኩንም ትቀማኛለች።
ሩታ ምን ላይ ነች ማለት ሩታ ስልኳ አይሰራም፣ አታነሳም።
ብቻ እኛንም አታናግርም። ያው አንድ ክፍል ተቆልፋ ነው የምትውለው።
ኧረ በስመ አብ እንደዚህ ላይ ውሳኔዋ ይሄ ላይ ደረሰ።
ማንንም አታናግርም፣ ማውራትም አትፈልግም። ያው ምግብ ይሄንን ይሄንን ትለኛለች ሜሪ እትዬ። ያው ደግሞ ሜሪ ስል ላንተ ነው እንደዛ የምለው።
አይ ችግር የለውም ሜሪ በይና ችግር የለውም አታስቢ።
እንደዛ ቋጥራለሁ እችላለሁ፣ ግን ብዙም አልፈልግም፣ ማውራትም አልፈልግም።
ማለት አሁን ወደ ካናዳ ልትሄድ ነው ምናምን ልሄድ ነው ምናምን እያለች ነበር። የሆነ ሰዓት ላይ ቪዲዮውን እያየው ነበርና
እየተመላለሰች ነበረ፣ እየሄደች ነበረ። ምንድን ነው የሚባለው ይሄ ደብተር የ book ደብተር የሚመስለው የባንክ ቤቱ።
Okay ፓስፖርት።
እሱ ሌላ ትመላለሳለች። እንዴት እንደሆነ
ማለት የዚህን ያህል ግን ከአብርሽ ጋር ለመለያየት ወስና ነው በቃ እንደዚህ እንትን የምትለው። እነሱ ድንገት ሲያወሩት የሰማሽ?
እኔ ሳስበው ማውራት የምትፈልግ ይመስለኛል። ትንሽ ግን መሀል እነሱ መቼ አስጠጉት? እሷንስ መቼ እንዲያገኛት ፈለጉ
ነው አይደለ? እኔ
ልጅቷ እኮ በእሷ አይደለም ያለችው። ልጅቷ እኮ በእሷ ፍቃድ አይደለም ያለችው። አሁንም ያዙት እነሱ፣ የምትበላው የምትጠጣውንም ያዙት እነሱ ሆኑ።
ዳኒና እንትን ሜሪ።
አዎ ይኸው እሱም ይሆናል። ይኸው ከቤት አይወጣ ስንተኛ ሰው ተጨመረብኝ። እኔ እንኳን ስራ በዛብኝ።
አይዞን እንግዲህ እስኪ ነገሮችን እኮ ለማስተካከል ሞክር። እኔ ደግሞ ሩቅ ሀገር ነው ያለሁትና እንዳልመጣ እኔ እዚህ ደግሞ ቤተሰብ አለ ምን አለ እነሱን ደግሞ ትቼ መምጣቱ።
እኛው አሁን እኔ እሷ ስትመጣ ከዛ ነው እዚህ ያመጡኝ። እኔ የምፈልገው በፊት እንደነበሩ ለሁለቱ እዛው አፓርትመንቱ ጋር ነው የምፈልገው ለሁለቱ።
Okay።
አብርሽም ወንድሜ ነው፣ ጥሩ ሰው ነው ደግሞ እሱ።
አብርሽማ እኮ በእናትሽ ጥሩ ጓደኛችን ነበረ፣ ግን በመሀላችን ሁለት ሰዎች ገብተው
ኧረ እናንተ ወደ ቤተሰብ የማታደርሱ ታዲያ ምን አለ የቤተሰብ ቢሆን ቢመጣ።
አሁን እኮ በትልቅ ሰው እንትን ለማለትም እያሰብኩ ነው፣ ግን በትላልቅ ሰዎች ላይ ግን ማዘሩ ከሰማች ደግሞ የእናቶችን ጉዳይ ታውቂያለሽ፣ ይሄ ችግር በጣም ይከብዳል።
አይሰሙም። እናንተ ሰምታችሁ ቤተሰብ አይሰሙም። እንዲህ ቤተሰብ ይሄን ነገር ሲሰማ ዛሬ ነገ ማለት አልነበረበትም። ብድግ ብለው ቢመጡ እነዚህ ልጆች ሰላም እየኖሩ ይኸው በጓደኛ አይደል ይሄ ሁሉ ጦስ የመጣው።
እባክሽ እኔ እኮ እሱ ነገር ግራ ገባኝ እኮ። እኔ አሁን አንቺ እኮ ስልክሽን አፈላልጌ ነው የደወልኩና ይሄን መረጃ
ይዘዋለሁኝ። አንተ ከሆነ አሁንም እንደው ማላውቀው ቁጥርም አላነሳም። ረዘም ያለ ሰዓት ደግሞ ሳወራ ካየችኝም አሁን ወጣ ብላ ነው። እሷም ያን ያልኩህን ደብተር ይዘው ምን አልከኝ ያልከውን ይዘው ወጥተዋል። እሱን ያስመታሉ። እኔ እንጃ መክረሟንም እንጃ መሄዱ አይቀርም
ነው አይደለ?
አዎ እንደዛ አስበዋል። የሆነ ሰውዬ አለ በጋሜሪ በኩል መሰለኝ የመጣው።
Okay።
እሷው ናት። እኔ እንትናም አብሮ አይሄድም ብለህ ነው ዳኒ?
እኔ እነሱን ነገሮች እኔ ዳኒንና ሜሪን ምን እንደማድረግ አላውቅም። ብቻ
አብሮ ይሄዳል። እሱም አብሮ ሁሌ አብሮ ስላለ
እኮ አሁን አብርሽ እኮ ትናንት ተናግረ ማለት ተናገ ቪዲዮ ላይ የሚያየው ነበር። እኔም ስልክ አላነሳልኝ ብሎኝ ነው። Like እኔ ፍቅሩን ለመጨመር እንጂ እሷ እንድመጣ ለማድረግ እንጂ ከፍቅር ጋር እኔ ግንኙነት ጀምሬ አይደለም ምናምን ምናምን እያለ እያየሁት ነበር ቪዲዮ ጋር።
በጣም በጣም ተበሳጭታለች። የእነሱ ቪዲዮ አይታ እንዳውም ልትተው እምቢ ብላቸው ነበረ። እሱ ቪዲዮ ካየች በኋላ ተስማማች። እሄዳለሁ በቃ አለች። እዛም የሚወስዳት የሚያመቻችላትም አለ መሰለኝ የሚያወሩት።
ወደ ካናዳ።
ተስማማች። አዎ፣ እንጂ መጀመሪያ የመሄድን ፍላጎት የላትም። አስቀይማቸውን ነበረ እነሱን።
Okay፣ ወደ አብርሽ ለመመለስ ፍላጎት ነበራት ማለት ነው።
ነበራት። ያው ጸብ ነው፣ የባልና ሚስት ጸብ እንግዲህ ትንሽ ቆይቶ ተካከላል ብላ ነበረ። ከዛች ማን ያልካት ከፍ ቀጭኗ ልጅ
ቀጭ ፍቅር ፍቅር
አሁን አብርሽ ጋር እሷ ጋር ሲያያት ስታየው ተበሳጨች። በቃ እንዲህ በአንድ ጊዜ
እሱ ያሰበው
በአንድ ጊዜ አይሆንም፣ ከኔው ጋር ሆኖም አብሮ ጎን ለጎን ሲሆን ነበር በቃ እንጂ በአንዴ ተነስቶ እንዲህ አይ አትመጣም እሷ ምንም ነገር ሳታይ ብላ በሳጨች።
እኔ እኮ በጣም ጨነቀኝ። አሁን ከሰው ሀገር ትቼ ደግሞ ከሰው መጣ እኔ ደግሞ like ሌላ ህይወት ውስጥ ነው የምገባው። ማለት ታረጊያቸው የምትሰሪያቸው ነገሮች አሉ። እነሱ ነገሮች ይቆራረጣሉ። አሁን እነሱን ለማስታረቅ ብሞክር አሁን ለ father እየደወለ በቃ እኔን በጣም ነው እንትን የሚለኝ የሚያስቸግረኝ ጋሽዬ።
እኮ አግኝተዋለች። ይሄ ማን ነው? ውፋ ነው ውፋ።
ኤፋ።
ያ ያልካት አሁን የቀጭኗ የነበረው እዛ ሀገሯ።
Okay፣ ፍቅር ነው።
የእሷ የነበረው የለም ያረችው።
Okay፣ አ አ
እሱም ጋር እያወሩ ነበረ። ምን ይሻለናል እያሉ ሁለቱም አዝነው የለም
አሃ አሃ
ሁለቱም አዝነዋል። በጣም ተናደው እንግዲህ እንዴት ሆንሽ ሊላት ደውሎ ነበረ። ይሄንን የጉዞውንም ሰምቶ
አሃ አሃ
ተነጋግረዋል። እንደዛ እንግዲህ እስቲ ይመጣል። እሱም ባለፈው ብቅ ብሎ ነበረ። ለምን ቪዲዮ እንዳልሰሩ እኔ ህይወቴን ሁሉ በስልክ አልፈልግም ብሎ በመሀል ይመጣል።
እኔማ እኮ ግራ ገባኝ። አሁን
እሱ እንደገና አሰቡ እንዴ ብዬ ፈርቼ ነበረ።
እኔ እኮ የሄደ አብርሽም ደግሞ ተስፋ አይቆርጥም። ከእናንተ ጋርም እየመጣ የሆነ የሚያደርጋቸው ነገሮች
እኮ እሱ እኮ በአንድ ራሱ ለምላስ ሆነብን። ከኔ እንደዛ ይላል፣ እንደገና ደግሞ ከዛ እንደዛ ይላል። ግራ ገባ እኮ ለሚያውም ለሚሰማው።
እኮ እሱ ነገር በጣም ትንሽ እንትና እስኪ ስልክ እባክሽ እንትን እንዳይሉብሽ አንቺንም እንትን እንዳይ
ኧረ እኔም እኮ አሁን እኮ በወሬ ወሬን እያነሳው በቃ እኔ አሁን ክማድ ቤት ነኝ ልዝጋዋ ግን ይዘዋለሁኝ። ደውል።
ስልኩን እኔ እደውልልሻለሁ፣ ችግር የለውም። ስምሽን ግን አልነገርሽኝም። በቃ ችግር የለውም። እኔ እንትን እንላ
በቃ save አድርገው ማን አለጉሽ ብለህ ችግር የለም።
ችግር የለውም። Save አደርገዋለሁ። በቃ ደውልሽና አዲስ ነገር ሲኖርም እንደዚህ ጠይቅሻለሁ። እሺ፣ በጣም አመሰግናለሁ። በጣም አመሰግናለሁ።
እሺ አባቴ ደህና
እሺ፣ መልካም ውሎ። እሺ። እንግዲህ ቤተሰቦቼ እነሱ ሁለቱ ላይ ያለውን ችግር ለማየት ሞክሬ ነበር በካሜራ በኩልና like ሰራተኛዋን ነው ያገኘኋቸው። ግን አሁንም ችግሩ like ሩታና አብርሽ የሚገናኙበት እንትን እየጠበበ ማለት የሆነ ሁለታቸው ላይ መካከል ያለው ሰው አለ፣ ሶስተኛ ወገን የገባው ሰው በጣም ከብዷል። የሚያደርጉት ነገር ትንሽ አስጊ ሆኗል። ሜሪም ዳኒም የሚያደርጉት ነገር እኔ ግራ እያጋባኝ ነው። ብቻ ቤተሰቦች ይህን ነገር ለመፍታት ቀን በቀን father ጋር father የኔ እየደወለ እያስቸገረኝ ስለሆነ እኔ ደግሞ ከነሱ ጋር በተለያዩ አካሎች ከተቻለ ደግሞ ትላልቅ ሰዎችን መራርጬ ይዤ ሄጄ ወይም ከዛ ደግሞ ጓደኞቹ እንዲመራርጡና ይህን ነገር በትላልቅ ሰዎች እንዲፈታ ማድረግ እችላለሁ። ሌሎች ጓደኞች ሽል እያሉት ይሁን አላውቅም፣ ብቻ ግን ነገሩ መፈታት ይችላል ብዬ አስባለሁ። የዛሬ ቪዲዮ ይህን ይመስል ነበረ። ከተመቻችሁ እንግዲህ subscribe አድርጉ፣ like ም አድርጉ። የአብርሽ ጓደኛ ነኝ እኔ። ነገ አብርሽና ሩታ አንድ ላይ ማየት እፈልጋለሁ። እናንተም እንግዲህ ማየት እንደምትፈልጉ አልጠራጠርም። ይመቻችሁ። የዛሬ ቪዲዮ ይህን ይመስላል። ቻው።